ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። በውዝግብ ላይ የከረመው የኢትዮጵያ አትሌቲክስ ፌዴሬሽን አዲስ ፕሬዚዳንትና አዳዲስ ስራ አስፈጻሚዎችን በመምረጥ እልባት ያገኘ ቢመስልም በርካቶች ልብ ያላሉት የሕግ ጥሰት መፈጸሙን ግን ጎት ስፖርት ታዝባለች። እስካሁን ሚዲያዎች ለጉዳዩ ትኩረት ባይሰጡትም ማሰሪያ ሳያገኝ ያለፈው ይህ የሕግ ጥሰት ወደፊት ችግር እየመዘዘ አትሌቲክሱን ለሌላ ዙር ጭቅጭቅ እንዳይዳርገው ያሰጋል። በዚህ ዙሪያ የምናደርሳችሁ መረጃ ይኖራል። በሌላ መረጃ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባላት በዛሬው ዕለት በፌዴሬሽኑ ሰራተኞች ደማቅ አቀባበል ተደርጎላቸዋል። ይህንንም እናስደምጣችኋለን። ከባህር ማዶ ያገኘናቸው መረጃዎች እንደሚጠቁሙት ደግሞ ማንቸስተር ዩናይትድ በርካቶችን ያበሳጨ ውሳኔ አሳልፏል። ከቻናላችን ጋር አብራችሁን ስትቆዩ ሌሎችንም በርካታ መረጃዎች ታገኛላችሁ። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe አድርጉ። ከመረጃዎቻችን ጋር መልካም ቆይታ። በውዝግብ ላይ የከረመው የኢትዮጵያ አትሌቲክስ ፌዴሬሽን አዲስ ፕሬዚዳንትና አዳዲስ ስራ አስፈጻሚዎችን መምረጡ ይታወቃል። አሁን ላይ ይህ የፌዴሬሽኑ ውጥንቅጥ እልባት ያገኘ መስሏል። ኢትዮጵያ ከታላቁ አትሌት ሻምበል አበበ ቢቂላ አንስቶ በስመጥር አትሌቶቿ ብቃት በስፖርቱ ዓለም ለዘመናት ስትከበር የኖረች ሀገር መሆኗን በአደባባይ አስመስክራለች። በዚህ ድንቅ ስራቸውም ጀግኖች አትሌቶቻችን በመላው ኢትዮጵያውያን ዘንድ ታላቅ ክብርን ተጎናጽፈው ይታያሉ። ከሊቅ እስከ ደቂቅ ስማቸውን አንስቶ የሚጠግብ ያለ አይመስልም። የሚሊዮኖችን አደራ ተሸክመው በዓለም አቀፍ መድረኮች የሚሮጡት እነዚህ ብርቅዬ አትሌቶቻችን የሕዝብ ፍቅር ተለይቷቸው አያውቅም። ከሕዝብ ፍቅርና ድጋፍ ባለፈ ግን ለአትሌቶቹ ምቹ ሁኔታን መፍጠርና በየትኛውም ሁኔታ ለአትሌቶቹ ውጤታማነት ቅድሚያ መስጠት ስፖርቱን የሚመራው ፌዴሬሽን ኃላፊነት እንደሆነ የሚታበል አይደለም። ይሁን እንጂ እንደየጊዜው ዘመናዊና ምቹ ሁኔታን ለአትሌቶች ከመፍጠር ይልቅ እንቁ አትሌቶችን የሚያስከፉና ሀገርም ውጤት እንድታጣ የሚያደርጉ አስተዳደራዊ ችግሮች የኢትዮጵያ አትሌቲክስ ፌዴሬሽን ገጽታ ከሆኑ ውሎ አድሯል። እንዲህ አይነት አስተዳደራዊ ችግሮችን ለመቅረፍ ደግሞ ከዚህ ቀደም አትሌቲክሱንና አትሌቶችን መረዳት አልቻሉም ተብለው የሚወቀሱ አካላትን በማንሳት አትሌቲክሱ በስፖርቱ ውስጥ ባለፉ ባለሙያዎች እንዲመራ መደረጉ ይታወቃል። ይሁን እንጂ በአትሌትነት ዘመናቸው የተሳካላቸው አትሌቶቻችን ከችግር የጸዳ የፌዴሬሽን አመራር ለመሆን ሲቸገሩ በግልጽ ተመልክተናል። አትሌቶች ዛሬም ድረስ ትክክለኛውን የፌዴሬሽን አመራር እንዳላገኙ ቅሬታ እያቀረቡ ሲሆን፣ አዳዲሶቹ አመራሮች እንግዲህ ይህንን ፈተና በግልጽ የመጋፈጥ ወኔ ሊሰንቁ እንደሚገባ በርካቶች ይስማሙበታል። የኢትዮጵያ አትሌቲክስ ፌዴሬሽን በ28ኛው መደበኛ ጠቅላላ ጉባኤው ለቀጣይ 4 ዓመታት ፌዴሬሽኑን የሚመሩ ስራ አስፈጻሚ ኮሚቴ አባላትን በመምረጥ ነበር የተጠናቀቀው፣ ሰሞኑን ማለት ነው። በዚህ መሰረት ኮማንደር አትሌት ስለሺ ስህን ፕሬዚዳንት ሆኖ ሲመረጥ አትሌት መሰረት ደፋር፣ ወይዘሮ ሳራ ሀሰን፣ ወይዘሮ አበባ ዩሱፍ፣ ዶክተር ኢፍረህ መሐመድ፣ አቶ አድማሱ ሳጂ፣ አቶ ቢኒያም ምሩጽ፣ ቢኒያም ምሩጽ የምሩጽ ይፍጠር ልጅ መሆኑ ይታወቃል። ኢንጂነር ጌቱ ገረመው እና ዶክተር ትእዛዙ ሞሴ ስራ አስፈጻሚ ኮሚቴ አባላት በመሆን ተመርጠዋል። ከሳምንታት በፊት በአትሌቶች ማህበር ጠቅላላ ጉባኤ ላይ የተመረጡት ኮሎኔል አትሌት የማነ ጸጋይና አትሌት በላይነሽ ኦልጅራ በጉባኤው ተገኝተው ቃለ መሐላ የፈጸሙ ሌሎች ግለሰቦች ናቸው። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር አትሌት ስለሺ ስህን በሰጠው እንግዲህ አስተያየት ለተሰጠው እድል በማመስገን በአደረጃጀት፣ በሪፎርም በተለይም በስፖርት ማዘውተሪያ ስፍራዎች ላይ ከፍተኛ ስራ እንደሚሰራ አብራርቷል። ፕሬዚዳንቱ አክሎም ዘመናዊ የአትሌቲክስ ስልጠናንም ተግባራዊ እንደሚያደርግ ነው እንግዲህ ቃል የገባው። በጉባኤው ተገኝተው የመዝጊያ ንግግር ያደረጉት የባህልና ስፖርት ሚኒስትር ዴኤታ አቶ መኪዩ መሐመድ አትሌቲክስ ለኢትዮጵያውያን ስፖርት ብቻ ሳይሆን ማንነት ጭምር ነው ነው ያሉት። አትሌቲክስ በዓለም ያስተዋወቀን፣ ገናና ስም እንዲኖረን ያደረገ የጥቁር ሕዝቦች ኩራት መሆኑን በማንሳት ከዚህ ገናናነት ለምን ወደኋላ ተመለስን? ለምንስ የሜዳሊያ ቁጥራችን እየቀነሰ ይመጣል? የሚል ቁጭት አድሮባችሁ በትጋት እንድትሰሩ አሳስባለሁ ነው ያሉት። ጀግኖች አትሌቶቻችን ትናንት የጻፉትን ታሪክ እያሰባችሁ ለማስቀጠል በርትታችሁ መስራት ይጠበቅባችኋል ሲሉ ነው እንግዲህ ምክረ ሀሳብም ተግሳጽም ያስተላለፉት። የአዲስ አበባ ወጣቶችና ስፖርት ቢሮ ከአዲስ አበባ አትሌቲክስ ፌዴሬሽን ጋር በመተባበር ያለፉትን 4 ዓመታት የኢትዮጵያ አትሌቲክስ ፌዴሬሽንን በፕሬዝዳንትነት ለመራችው ረዳት ኮሚሽነር ደራርቱ ቱሉ ሽልማት አበርክቷል።
የቀድሞዋ ፕሬዚዳንት ረዳት ኮሚሽነር አትሌት ደራርቱ ቱሉ በአመራርነት ቆይታዋ አብረዋት የነበሩ አካላትን በማመስገን አዲስ ለተመረጡ ስራ አስፈጻሚ ኮሚቴ አባላት ጠንክረው መስራት እንዳለባቸው በመጠቆም መልካም ምኞቷን ገልጻለች። ይህ በእንዲህ እንዳለ በዕለቱ ትልቅ ጭቅጭቅ አስነስቶ በሕግ ክፍሉ ጭምር ማብራሪያ እንዲሰጥበት የተደረገ አንድ ጉዳይ ግን እልባት ሳይሰጠው መታለፉ በበርካቶች ልብ የተባለ ጉዳይ አይመስልም። አትሌት ደራርቱ ቱሉ በስፖርቱ ዘርፍ ያላትን ልምድ ተጠቅማ ስራ አስፈጻሚውን ማገዝ ስለምትችል በስራ አስፈጻሚው ውስጥ መካተት አለባት የሚለው አጀንዳ ጉባኤውን ለሁለት በመክፈል ያጨቃጨቀ ሲሆን እልባት ሳያገኝ ጉዳዩ በይቆይ እንዲያልፍ ተደርጓል። እስካሁን ሚዲያዎች ለጉዳዩ ትኩረት ባይሰጡትም ማሰሪያ ሳያገኝ ያለፈው ይህ የሕግ ጥሰት ወደፊት ችግር እየመዘዘ አትሌቲክሱን ለሌላ ዙር ጭቅጭቅ እንዳይዳርገው ያሰጋል። ውሎ ሲያድር ቀጣዩን አመራር ጫና ውስጥ የሚከት እንዳይሆን ጉዳዩ በድምፅ ብልጫ ተወስኖ ማሰሪያ ማግኘት ነበረበት የሚለው የጎት ስፖርት እምነት ነው። በሌላ መረጃ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባላት ደማቅ አቀባበል ነው የተደረገላቸው። 24ኛው የኢትዮጵያ አትሌቲክስ ፌዴሬሽን መደበኛ ጠቅላላ ጉባኤ ታህሳስ 12 እና 13 2017 ዓ.ም በአዲስ አበባ በስካይላይት ሆቴል መከናወኑ ይታወሳል። ፌዴሬሽኑ ለቀጣይ 4 ዓመታት የሚመሩትን አዲስ ፕሬዚዳንት እና ስራ አስፈጻሚ አባላትን አግኝቷል። ይህን መሰረት በማድረግ በፕሬዚዳንት ኮማንደር አትሌት ስለሺ ስህን የተመራ የስራ አስፈጻሚ ኮሚቴ አባላት በፌዴሬሽኑ ሰራተኞች እንግዲህ ደማቅ አቀባበል ተደርጎላቸዋል። በተጨማሪም ስራ አስፈጻሚ ኮሚቴው እንግዲህ ከኢትዮጵያ አትሌቲክስ ፌዴሬሽን ሰራተኞች ጋር ትውውቅ ማድረጉንም ተመልክተናል። እንግዲህ በሌላ የሀገር ውስጥ መረጃ የኢትዮጵያ ብሔራዊ ቡድን ከሱዳን አቻው ጋር ያደረገውን የቻን አፍሪካ ዋንጫ ማጣሪያ የመልስ ጨዋታ ዛሬም ማሸነፍ አልቻለም። 2-1 በሆነ ውጤት ተሸንፏል። የዋልያዎቹን ብቸኛ ግብ ብርሃኑ በቀለ ከመረብ ማሳረፍ ችሏል። ይህንንም ተከትሎ የኢትዮጵያ ብሔራዊ ቡድን በደርሶ መልስ ውጤት 4-1 በሆነ ውጤት ተሸንፎ ለውድድሩ ማለፍ ሳይችል ቀርቷል። የሱዳን ብሔራዊ ቡድን ኬንያ፣ ታንዛኒያ እና ዩጋንዳ በጣምራ የሚያዘጋጁት የ2025 ቻን አፍሪካ ዋንጫ ውድድር የሚሳተፍ መሆኑን አረጋግጧል። እንግዲህ የኢትዮጵያን ብሔራዊ ቡድን በሁለቱም ዙር ጨዋታዎች ማሸነፍ የቻለው የሱዳን ብሔራዊ ቡድን በዚህ ውድድር ተሳታፊ መሆኑን አረጋግጧል። የኢትዮጵያ ብሔራዊ ቡድን ግን አሁንም ውጤታማነት እንደራቀው ዘልቋል ማለት ነው። በርካታ ተመልካቾችን በጣም ያስቆጨና በጣም ያበሳጨ ውጤት ነው ያስመዘገበው ብሔራዊ ቡድን። በዚህም ኬንያ፣ ታንዛኒያ እና ዩጋንዳ በጣምራ በሚያዘጋጁት የቻን አፍሪካ ዋንጫ ውድድር ላይ መሳተፍ ሳይችል ቀርቷል። በባህር ማዶ መረጃዎች ደግሞ ዩናይትድ የበዓል ዝግጅቱን መሰረዙ በጣም በርካቶችን አበሳጭቷል። አዲሱ የማንቸስተር ዩናይትድ ባለሀብት ሰር ጂም ራትክሊፍ የክለቡን የፋይናንስ ሁኔታ ለማስተካከል ጥረት በማድረግ ላይ እንደሚገኙ ነው የታወቀው። ክለቡ ወጪውን ለመቀነስ በማሰብ የተለያዩ አላስፈላጊ ያላቸውን ወጪዎች መቀነስን ጨምሮ ሰራተኞችን ከስራ እያሰናበተ ይገኛል። ማንቸስተር ዩናይትድ በተጨማሪም የክለቡን ወጪ ለመቀነስ በማሰብ ክለቡ በየዓመቱ የሚያዘጋጀውን ባህላዊ የገና በዓል ዝግጅት መሰረዙ ነው የታወቀው። የገና በዓል ዝግጅቱን የመሰረዙን ውሳኔ በማንቸስተር ዩናይትድ ውስጥ ሁሉንም ያበሳጨ እንደነበር ነው የተዘገበው። አሁን ላይ ማንቸስተር ዩናይትድ የገና በዓል ዝግጅቱን በመሰረዙ 250 ሺህ ፓውንድ ወጪ ለማትረፍ መቻሉ ነው እንግዲህ ዘ አትሌቲክ በዘገባው ይዞ የወጣው። እንግዲህ ውድ የቻናላችን ተከታታዮች ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። መረጃዎቻችን ለሌሎችም እንዲደርሱ ቻናላችንን like፣ share፣ subscribe እያደረጋችሁ በሌላም ጊዜ አብራችሁ እንድትሆኑ እንጋብዛለን። በሌላ መረጃ ዳግም እስከምንገናኝ ሰላም።